የሚጮኸው ድምፅ ሕፃኑን የሚፈልግ ሞቷል። እስኪ አሜን በሉ። ማቴዎስ ምዕራፍ 2 ቁጥር 19 ላይ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና አለው። አሜን። የሕፃኑን ነፍስ የፈለጉት ምን አድርገዋል? ሞተዋልና ተነሳ። ኢየሱስ ጌታ። በጣም በጣም የሚገርመው ሄሮድስ እስኪሞት ድረስ በጣም ማንን ይፈልገው ነበር? ኢየሱስን፣ ሕፃኑን ኢየሱስን ያሳድድ ነበር። ያ የነባሩ የተወለደው ኢየሱስ የተወለደበት የመጀመሪያው ሄሮድስ ኢየሱስ እስኪ ምን እስኪያደርግ ድረስ፣ ማለት እሱ እስኪሞት ድረስ ኢየሱስ ግብፅ ሀገር ነው የቆየው። በዛ ሁሉ ጊዜ ኢየሱስን ለመግደል ይፈልግ ነበር። Already ከግብፅ ሀገር ቢመለስ ኢየሱስን ይገለዋል። ሊገለው ይችላል አይችልም እንዳለ ሆኖ ግን ሊገለው የሚፈልግ ነበር እና እየፈለገው ነበር። ሊገለው እየፈለገው ነው ያጣው እና ፍለጋ አላቆመም። እና ጠላቶቻችን በብዙ መንገድ የእኛን ነገር ይፈልጋሉ። ነፍስም ይፈልጋል፣ ስኬታችንም ይፈልጋል፣ ራዕያችንም ይፈልጋል፣ ጤናችንም ይፈልጋል፣ የእኛ የሆኑ ነገሮችም ይፈልጋል። ዛሬ ግን በኢየሱስ ተመታ። አይ አይ አይ፣ የመወለዱ ምክንያት ያልገባው ትውልድ የእናንተን መወለድ፣ የእናንተን ነገር ማደግ፣ የእናንተን ራዕይ ማደግ፣ የእናንተን ጸጋ ማደግ የእነሱ ነገር መጨንገፍ፣ የእነሱ ራዕይ መጨንገፍ አድርገው ይቆጥራሉ። ከዚህ የተነሳ እንቅፋት የሆኑባችሁ ነው የሚሰሩት። ቀን ከሌት እናንተን ህልማችሁን ራዕያችሁን ለማሰነካከል ነው የሚሰሩት። ዛሬ ግን እግዚአብሔር ዞር ያደርጋል። አይ አይ አይ፣ በኢየሱስም ይነቃቀላል። ዛሬ የሚያምን ሰው ጮሆ አሜን ይበለኝ እስኪ። ተነቀለው በኢየሱስ። ስለዚህ ሊገለው ያስብ ነበር፣ ሊገለው ይፈልገው ነበር። ለምን ደነገጠ? ደነገጠ ይላል። ሲሰማ ደነገጠ ይላል። የመጀመሪያ የእናንተና የእናንተ ነገር ማደግ የማይፈልጉ የመጀመሪያ ህይወታቸው ላይ መጣው የመጀመሪያ ቢገጥማቸው መደንገጥ ነው። እግዚአብሔር ዛሬ ጠላቶችን በድንጋጤ ይምታቸው። ምን ጩሁና አሜን በለኝ እስኪ። ይመታ ብሏካል። ይሄ ያንተ ስኬት ሲሰማ የሚደነግጠው ጤነኛ ነው። ያንተ ማደግ የሚያስደነግጠው ጤነኛ ነው። ዛሬ በኢየሱስም ከፊቴና ከፊታችሁ ይመታ። አቤት አቤት፣ የወሰደ ሰው ላይ ይሄ ዛሬ ቃል ሰራ። አሜን። በኢየሱስም ይመታ። እስኪ ተመታ በል። ስለዚህ ሶስተኛ ጠላቶች የሚጠቀሙት አጋጣሚ የሕፃኑን ነፍስ የሚፈልጉ ወይም የህልማችሁ ጠላቶች የሆኑት የሚጠቀሙበት ምንድን ነው ካላችሁ፣ አንደኛው sorry የሚገጥማቸው ነገር በህይወታችሁ ለሚመጣ በእነሱ ለምታዩት ክፋት ወይም በህይወታችሁ ለምታዩት ገጽታቸው ወይም ክስተታቸው ህይወታቸው የምታዩት አንደኛው መደንገጣቸው ነው። ጥሩ አድርጎ አይወስዱትም፣ ይደነግጣሉ፣ ደስ አይላቸውም። ሁለተኛ ደግሞ ቅድም እንዳልኩት በእነዚህ ሰዎች ህይወት ደስ ባላቸው ሰዎች መጠቀም ይፈልጋሉ። የእናንተ ነገር ደስ ያሰኛቸውን የእናንተ ነገር ደግሞ እንቅፋት ያደርጋሉ። መልሰው ወዳጆቻችሁ ሳያስቡት አጥፊ እንዲሆኑ ያደርጋሉ። ይሄ በህይወት ውስጥ የሚታይ ነው። ስለዚህ በጥንቃቄ ተረዳ። ወደ ቤተልሔም እነርሱም ሰዶ ሂዱ አላቸው ይላል። ከዚህ የተነሳ ሰዎቹ ባገኛችሁት ጊዜ መጥቼ እንዲሰግድለት ምናምን እያለ ቁጥር 8 ድረስ በጥንቃቄ ተረዱ እያለ ይነግራቸዋል። ከዛ በኋላ ሰዳችሁ ሂዱ አላቸው ይላል። ሰብአ ሰገሎቹም ግን በዛ አልተመለሱም። ሰገዱለት፣ ከርቤን አቀረቡ፣ ዕጣንም አቀረቡለት። ከዛ ሰገዱለት፣ እጅ መንሻም አቀረቡ ይልና ከዛ በኋላ እነሱ በመጡበት መንገድ አልሄዱም ይላል። በሌላ መንገድ ሄዱ። የእግዚአብሔር መልአክ ተገለጠላቸውና ሰውየው ሕፃኑን ሊገለው እንጂ የፈለገው ሊሰግድለት አልፈለገም። ስለዚህ በሌላ መንገድ ሂዱ ብሎ ለህልሙ ረዳት የሆኑ፣ ለህልሙ ደስተኛ የሆኑ ሰዎችን እንቅፋትነቱ ከመሆን እንቅፋት ከመሆን እንዲያመልጡና ይልቁንም እንዲሄዱ እንዲያመልጡ ከሱም እንዲያስመልጡት አደረጋቸው ይላል። እና ከዛ በኋላ በህልም ታያቸውና ከዛ ሶስተኛው በጣም የሚገርማችሁ ነገር ማስጨፍጨፍ ጀመረ። በእናንተ ምክንያት፣ በህልመኞች ምክንያት፣ እናንተን ከማጣቱ የተነሳ፣ ህልመኞችን ከማጣቱ የተነሳ፣ ባራዮችን ከማጣቱ የተነሳ፣ ተስፋ ያላቸውን ከማጣቱ የተነሳ ምን ማድረግ ፈለገ? ሌሎቹን በሙሉ አንድ ላይ ማድረግ ጀመረ። መጨፍጨፍ ጀመረ፣ መግደል ጀመረ፣ ማጥፋት ጀመረ። ለምን ካላችሁ ያጣቸው ሰዎች በአጠቃላይ በዚህ ውስጥ ካገኘው ብሎ፣ በዚህ ውስጥ ካገኘው ብሎ። ስለዚህ ጠላት አንዳንድ ጊዜ የሚፈልገው ሲያጣ ሌሎችን የሚያካትተው።
ህልመኛው ሲጠፋ ህልመኛ ያልሆኑት ሁሉ አብሮ ይጠፋል። ለዚህ ነው ዮሴፍ ወደ ግብፅ አገር ሲሄድ ህልሙ ነው ግብፅ አገር የላከው፣ ራእዩ ነው ግብፅ አገር የላከው። ግን ግብፅ አገር ሲሄድ የእሱ ህልም ሌሎች በረከት ነው የተቀበሉ ሰዎች ደግሞ ሁሉም ተባረኩ ይላል እግዚአብሔር። ግብፅ ተባረከች። ለምን? በዮሴፍ ህልም ምክንያት ተባረከች። በዮሴፍ ህልም ምክንያት አገኘች። ሌሎቹ ግን በሱ ምክንያት በጣም ተጎዱ። ግብፅ ሀገር ማነው እስራኤላውያን በሙሉ ተራቡ። በዚህ ሰውዬ ማጣት፣ ይህ ሰው ከማጣታቸው የተነሳ ግብፅ ሀገር የማነው sorry እስራኤሎች በሙሉ ተራቡ፣ ተቸገሩ። መሬታቸው ሸጡ። የእነሱ የሆነ ነገር በሙሉ ሸጠው ጨረሱ። መጨረሻ ላይ ራሳቸው ግብፅ ገቡ። ዮሴፍማ ባይደርስላቸው ኖሮ ምን ሊሆኑ ነው መጨረሻ ላይ? ዘፍጥረት ምዕራፍ 26 ላይ ስታነቡ በአባቱ በአብርሃም ዘመን በነበረው ራብ ላይ ምን ሆነ? ራብ ሆነ ማለት ራቡ ጨምሯል ነው። የአባቱ ዘመን የነበረው የጨመረ ራብ ሆነ፣ የበዛ ራብ ሆነ። ግን እግዚአብሔር መጣና ምን አለው? ከዚህ እንዳትሄድ። እስኪ አሜን ብሏል። ነካ አድርጉና ጎናችሁ ያለ ሰው የምትነሳው ህልም ከሌለበት ቦታ ነው ብሎት ጎናቸው ነው። አንዳንድ ጊዜ ህልማችሁ በሌለበት ቦታ የምትቆዩ ሰዎች ህልማችሁን እናንተ ፈርታ የምታስፈጽሙበት ቦታ ስላላገኛችሁ ጊዜያችሁ የሚያልቀው። የተስፋ መፈጸሚያ፣ የህልም መፈጸሚያ ቦታ ጋር እስከምትገናኝ ድረስ ያ ነገር ጊዜ ይዘገያል፣ ጊዜ ይዘገያል። እና ይሄ ሰውዬ እንዳትሄዳ፣ ለምን? ህልም የሚፈታበት ቦታ ነው ያለው። ብትራብም ብትጠማም ብትቸገርም ህልም ይፈታል። እስኪ እባክህ አሜን በለኛ። ህልም የት ይፈታል? እሱ ይፈታል። በጣም የገረመኝ ነገር ህልማቸው ያስፈቱ ሰዎች በመልካም ቦታ ብቻ አይደለም ህልም ያስፈቱት። ራእያቸውን ያዩት በመልካም ቦታ አይደለም። በነገራችን ባለራእዮች፣ ህልመኞች ምንድን ነው እግዚአብሔር ያየላቸውን ተስፋ ቃል ተሸክሞ የሚሄዱ ሰዎች ተስፋ ቃሉ የሚፈልገው በነገራችን ላይ ምቹ ቦታ ብቻ ነው የሚፈልገው። Challenge ቦታ ሊሆን ይችላል፣ ግን ያን ቦታ የምትቀይርበት ነገር ነው አብሮ የሚሰጥ። ኢየሱስ ስሙ ይባረክ። ይሄ ኢየሱስ የሚያመልጥበት ቦታ እንጂ ህልሙ የሚፈታበት ቦታ አይደለም። ህልሙ የሚፈታው የት ነው? ራእዩ፣ የህፃኑ ራእይ ያለው የት ነው? ኢየሩሳሌም ነው። እስኪ አሜን። እዛ ናዝሬት ነው፣ የተናቀ ከተማ ውስጥ ነው የሚፈለገው ህፃን። ከናዝሬት መልካም ነገር ሊወጣ ናዝሬት ውስጥ walk ያደርጋል ኢየሱስ። በጣም ብዙ መሰረተ ልማት ያልተሟላበት ደግሞ ገጠር ነገርና ትንሽ በቃ የገጠር ከተማ የመሰለች ነገር ደግሞ ኢየሱስ ደግሞ እዛ ጋር ነው፣ እዛች የተናቀች ምድር ላይ ነው ኢየሱስ ደግሞ መገኘት ይፈልጋል። እስኪ አሜን። ነካርጉና ጎና ጨለስ ያለበት ቦታ አይወስነውም ብሉት ያለበት አሎ ሲክራ በኢየሱስ ስም ዛሬ ያላችሁበት ቦታ የሚቀይር ቅባት ይምጣባችሁ። ያላችሁበትን ሁኔታ የሚቀይር መንፈስ ይምጣባችሁ። ያላችሁበትን ነገር የሚቀይር ክብር ይገናኛል። ያንን መቀየር የሚችል አንድ ጊዜ ኤልያስ 50 ማነው 7,000 ሰዎች እግዚአብሔር ሰውሮ እያለ ደብቋል እኮ፣ በየቤቱ ነው ያሉት፣ ጫካ ነው ያሉት ነው የሚለው። ለእኔ አስቀርቻለሁ፣ ደብቄያለሁ አለ እግዚአብሔር። ግን ተረኛ ያደረኩት አንተን ነው አለ። ኤልያስ የት ሄደ ይላል? የኤልዛቤል አንድ ቃል ሰምቶ ሄዶ ክትክታ ዛፍ ስር ተኝቶ ውሰደኝ አይልም። አንዳንዶቻችን እኮ ከዚህ እኮ ምን ብዙ ጌታ ውሰደኝ ምኑ ኤልያስስ ተዝቶበት ነው። አደገኛ ያውም ኤልዛቤት ነች፣ የቤተ መንግስቱ ዋና ቃለ አማካሪ ያው በግማሹ ንግስት ነች። ስለዚህ ንጉስ ነች እኮ በግማሹ። ስለዚህ ትወስናለች። ሰውየው በነገራችን ላይ ንግስናው ሙሉ በትር የሰጠው ለእሷ ነው ማለት ይችላል። እሷ ያለችውን የሚሆነው። ንጉስ መሸሽ ያሳምናል በመረጃ ከተሄደ፣ ግን ከእግዚአብሔር ድምፅ አንጻር፣ ከእግዚአብሔር ራእይ አንጻር ግን በፍጹም ህልሙ የሚፈታው ሰው እባክህ ጩኽና አሜን በል። አለበለዚያ ግንዛቱ ይቀጥላል። ራሱን ገንዟል። እግዚአብሔር ደግሞ ምናልባት አሟሟት ነው የሚያሳምርለት። ምን ነው እሱ ተኝቶ ነው፣ እግዚአብሔር ደግሞ እየቀባ ነው ይለዋል። ምን ነው እና እሱ ተኝቶ ሊሄድ ሲል አይ እንደዚህ አልሸኝም፣ አንተ እኮ ሳታካ ትሄዳለህ እንዴ? ና ና ና ና ብሎ 40 ቀን የሚጾምበት ቦታ ወሰደውና አጾመው አጸልየውና ጮኸ። ምድሪቱ ጮሆ እንዲሄድ አደረገው። ይሄ ተራግማ ትሄዳለህ፣ ባርከ ትሄዳለህ። ተራራ ወስዶ አጸልየውና ከዛ በኋላ ቀባ ይላል። ኤልሳን የቀባውን ነቢይ ወደ እዩ ላከ፣ ወደ እዩ ላከ። ከነቢያን ልጆች መካከል የቀባው ልጅ ልኮ ቀባ ነው እዩ እና አዛሄልን ቀባ።
ኤልሳ ደግሞ ያው ኤልሳ እንኳን እኮ ሊቀባው ፈቃደኛ አይደለም። አይገርማችሁ? ተለይ ነው የሚለው እኮ ራሱ ዞር በል አንተ በቃ እኔ ልሄድ ነው። መሄድ የሚፈልግ ሰው መሄድ በቃ በቃ በቃ። እግዚአብሔር ደግሞ ልፈታ እፈልጋለሁ ባንተ። እስኪ ጮህና አሜን በለው። ነካ አድርግና ጎን ያለው ሰው አሁን ካለበት መንፈስ ውጣ በሉት። ጎና ያለው ሰው ለማን ነው? በነገራችን ላይ ጉባኤ አስቀምጦ ለአንድ ሰው ሊያወራ ይችላል። እግዚአብሔር በኢየሱስ ያስነሳሃል። እነሳለሁ የሚል አንዱ ጀግና አሜን ይበለኝ። እስኪ እነሳለሁ በለው ኢየሱስ። የምትነሳው ህልም በማይፈታበት ከማይፈታበት ቦታ የሆነ ሰው ዛሬ ይወጣል። ህልም ከማይተረጎምበት ቦታ እግዚአብሔር ያወጣል። ጃና ማንታራባስ ከማይመች ስፍራ ወደ ትክክለኛ ግን እኮ ማይመች ሆነው ለህልሙ ነው። ለህልሙ ግን የሚመች ለአንተ ላይመች የማይችል ቦታ ደግሞ ሊኖር ይችላል። አንተ ያለ በረሃውን ኤደን ምድረ በዳውን ገነት ታደርጋለህ ይላል። እግዚአብሔር ከፈለገ እኮ በረሃውን ገነት ያደርገዋል፣ ምድረ በዳውን ኤደን ያደርገዋል። ነካ አድርግና ጎነት ገነት እኮ እግዚአብሔር ካለ ገነት ነው። ወቅቱ እግዚአብሔር ካለ አንተ ያለበት ካለ እግዚአብሔር ገነት እኮ ነው የሚሆነው። አንተ ራስህ እግዚአብሔር ብቻ ይምጣ እንጂ አጠገብህ ቁጭ በል እንጂ አንተ ያለበት ቦታ ገነት ይሆናል። አቤት ውሰጅ እዛ ጋር አሜን። ነካ አድርግና ጎናቸው ለሰው አንተ ያለበት ገነት እግዚአብሔር ያለበት ገነት ያደርጋል። እግዚአብሔር ገነት ይሆናል። አሜን። ግድ የለህም፣ ማስረጃውን ዛሬ ትሰብራለህ። አሜን። ትነሳለህ እያልኩ ነው። እስኪ እነሳለሁ በቃ። ይኸውልህ አሁን እግዚአብሔር በአንተ ጠላት ላይም እየሰራ እንዳለ አስብ። አንተ ላይ ብቻ አይሰራም እግዚአብሔር። አንዳንድ ጊዜ እኛ ላይ ብቻ የሚሰራ ልጆች ተነስ ተነስ፣ ጠላቶች ላይ እኮ ሊያስነሳ ነው። እስኪ አሜን በላ። ከፊት እኮ እየቀረበ እየሄደ እኮ እየመጣ ነው። አንተም ብቻ ተነስ የሚል አምላክ አለ። አንተ ላይ ተነሳውን ደግሞ ያነሷል። እስኪ ጩህና አሜን። አንተን ያስነሳል፣ ጠላትን ግን ያነሳዋል። ሁለቱም ይለያል። እያነሳው ነው። መልአኩ መጣና ዮሴፍ አቤት፣ ደህና ነህ? እቺ ሴት እኮ ያረገዘችው በእግዚአብሔር ነው ብሎት ያው በፊትም ይዞ ፕሮግራሙ ውስጥ አስገብቶታል። በነገራችን ላይ ቅድም እንዳልኳችሁ ህልመኛ በጣም ወዳጅ ጥሎት ሊሄድ ይሞክራል። ህልመኛ ወዳጅ ጥሏል ሳታስቡት ጎናቸው ሳይጠርጉ ጌታ አለ ብሎት ጎናቸው ማርያም እጮኛዋ እኮ ነው። በጣም እኮ ዮሴፍ ማለት ታማኝ ሰው ነው። በነገራችን በጣም ታማኝ ሰው ነው። ዮሴፍ ዝም ብሎ አይነት ታማኝነቱ እኮ በጨዋነት ነው። ጓደኛው አርጓት እኮ ብዙ ጊዜ ኖሯል። ግን ዮሴፍ ያው ራሱ እኮ ከሌላ ወንድ አርግዛለች ብሎ በልቡ አስቧል። በነገራችን ላይ በልቡ አስቦ ነው። ያው አልፈረደባትም፣ ግን ያው አላዋርዳትም። ለመሰለህ ከሌላ አርግዛ ከተገኘች ወጥቶ ይኸውላችሁ እኔ ይኸው እስከ ዛሬ ድረስ ተገናኝተን እናውቃለን አናውቅም? ታውቃላችሁ። አዎ። ስለዚህ ትወገርልኝ ትወገርልኝ ካለ ከኔ ያለም ያረገዘችው ካለ በድንጋይ ወግሮ ነው የሚገሏት። እሱ ግን እሱ አላደረገም። ወይም ደግሞ ያዋርዷታል። አደባባይ ላይ ወጥታ በእስራኤል ዘንድ እየተናዘዘች በአደባባይ ራሷን ታጋልጣለች። ያን ጊዜ ነው የሚቀርላት። እቺ ሴት ግን ይህ ሰውዬ ሊያዋርዳት አልፈለገም። በስውር ሊተዋት አሰበ። አንዳንዱ ጌታ ይባርክ ጥሩ ነው፣ ግን ጨዋነቱ ይሻላል። እንደዚህ አይነቱ ይሻላል። አንዳንዱ ከሚያስገድለው ማለት ነው። ከሚያስገድል ካልተገደለልኝ ግን እኮ በመንፈስ ሊሆን ይችላል ጉዳዩ። አያችሁ፣ እቺ ሴትዮ፣ እቺ ሴት sorry፣ እቺ ሴት ያረገዘችው በመንፈስ ነው። ግን ያው በልቡ ጠርጥሯል ጠርጥሯል። ብዙ ጊዜ እንደዚህ አስበን እናውቅም። ጠርጥሯል። ጠርጥሮ እኮ ነው ሊተዋት የፈለገው ይላል። እግዚአብሔር የሚፈራ ሰው ስለሆነ እንዲተው አይ ከማም ለምንድን ነው ማዋረድ ምን ይጠቅመኛል? የእግዚአብሔር ሰው ባዋረድ፣ የእግዚአብሔር ሴት ባዋረድ ምን ይጠቅመኛል? አጥፍታለች፣ በቃ ከማዋረዳት ብተዋት ይሻለኛል ብሎ ሊተዋት አሰበ በሚስጥር። መልአክ መጣና እሷ ያረገዘችው ገብርኤል አሜን በሉ አሜን፣ ከመንፈስ ነው እንጂ ዞራ አይደለም። እሺ አለ። አሜን በሉ አሜን። ስለዚህ ምን አድርጋት ውሰዳት፣ እንዳትተዋት። ልተዋት ያሰብከው አይ ወዳጅ እንዲተው ያደርጋል። ይህንም ከባድ ያንተ ነገር አይገባም ለሰው ነካርጉን አይገባም እንዴ ብሉት እየገባ ይሄዳል። በኋላ ይገባል። አሜን በሉ አሜን። እየገባ ይሄዳል። አይገባም ለጊዜው ይገባል በኋላ። ዮሴፍ እንደዚህ አለ፣ ህልም አየው ሲል ጉድ ፈላ፣ ደነገጡ። ቅድም እንዳልኳችሁ ደነገጡ። ይህ ሰውዬ ሳያድግ በምኑ ከስሩ ምን ይባላል? እባካችሁ ንገሩኝ። እሱ አባባል ብዙ አላውቀውም። ከምኑ ብሎ ሲሉ ዮሴፍ ምንም አያቆመው። የሚያቆመው ህልመኛ አለ፣ የሚቆም ህልመኛ አለ። ለምን አብሮት ያለ እግዚአብሔር አለ።
እና ቀጠለ በኋላ ከዛ እንደዚህ እናንተ አለ ለክፋት አስባችሁት። ከግብፅ ሲመጣ ሲገናኙ እንደዚህ እናንተ ህልሜን ክፉ አላችሁት፣ እናንተ የኔ ራእይ ክፉ አላችሁ፣ አሰናካይ መጥፎ አላችሁ። እግዚአብሔር ግን ለመልካም አድርጎ ምን አደረገው? ለውጠዋል። ነካ አድርጎና ጎናቸው ክፉን ወደ መልካም የሚቀይር አምላክ ነው ብሎት ጎናቸው ህልምህ ክፉ አይደለም ብሎት ጎናቸው እግዚአብሔር የሰጠ ከሆነ ክፉ አይደለም ብሎት። ራእይን ክፉ የሚሉ ሰዎች አሉ። ህይወትን ክፉ የሚሉ አሉ። መከናወንን ክፉ የሚሉ አሉ። ስትባረክ ክፉ የሚሉ አሉ። ለምን ካል የሆነ ነገር ሲኖር ክፉ የምትባል፣ ጤነኛ ስትሆን ክፉ፣ እሷ እኮ አማረባት ሰሞኑን ብሎ ስላማረባት ብዙ አቃቂር የሚያወጣባት። ጤነኛ ስትሆን አቃቂር የሆነ ነገር ሲኖርህ፣ የሆነ ህልም ጋር ስትደርስ፣ ራእይ ጋር የነገር ጋር ስትደርስ ለምንድን ነው ካልክ አይዞ ስላላወቁ ነው። ለክፋት አሰባችሁት አለ። ይሄን ህልም ስትሰግዱልኝ አየው የሚለው ቁጥር 20፣ sorry 20፣ ሕፃኑም እናቱን ይዘህ ወደ እስራኤል ሀገር ሂድ። ሁለተኛ ነካርጉና ከዛ ከተነሳ ብሎት ጎናቸው ነው ሰው የት እንደምትረግጥ አስብ ብሉት። አሜን። የት እንደምትሄድ ጠይቅ። የት እንደምትሄድ እርግጠኛ ሁን። የተስፋ ቦታ በትክክል አረጋግጥ። እግዚአብሔር እዛ ያስገባሃል። ጩሁና አሜን በለኛ። በጣም የእስራኤል ሰዎች ከግብፅ ወጥተው ሩቅ የሚያዩትን ሰፈሩ ደርሰው የሴር ተራራ መዞር ጀመሩ። አየህ፣ ሰው